የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የጀነት አበቦች የተሰኘው ልዩ የኢድ ፕሮግራማችን ነው። እንዴት ናቸው የበረካ ልጆች? ዛሬ ኢድ ነው። እኛም ኢድ ሙባረክ፣ ኩሉ ዓሚን ተቀበለ ላሁ ሚና ወሚንኩም ሳሊሕ አልዓመል እንላለን። ኢንሻአላህ ረመዳን እንዴት አለፈ፣ የጀነት አበቦቻችን በምን አይነት መልኩ አሳለፉት የሚለውን ሌላ ተጨማሪ ሁለት እንግዳ ይዤ መጥቻለሁ። ለእኔ እንግዶች ናቸው፣ ለሾዬ ግን እነሱ እንግዳ አይደሉም። የበረካ ልጆች ቴሌቪዥን በይፋ ስራውን ከመጀመሩ በፊት ነው እነሱ ወደዚህ ስራ የገቡት። ማናቸው፣ ዝግጅታቸው ምንድን ነው የሚለውን አብረን ቆይታ እናደርጋለን። የትም ሳትሄዱ ጠብቁን። ዒድ ሙባረክ በድጋሚ።
ኢድ ሙባረክ፣ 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 ኢድ ሙባረክ።
ሰላም አለይኩም።
ወአለይኩም ሰላም።
እንኳን ደህና መጣችሁ።
እንኳን
እንኳን ደህና ቆየሽ።
እንኳን ቆየሽን፣ እንኳን ደህና ቆየሽን። እንዴ የሚዲያ ሰው ይፈራል እንዴ? ትፈራላችሁ እንዴ? እንተዋወቅ ግን በመጀመሪያ ማንም በል።
ስሜ ህልፊያ ኩመል ይባላል።
ህልፊያ አልፊያ?
አልፊያ።
ስሜ ሚና ጀሚል ይባላል።
ቀደም እንደተናገርኩት የበረካ ልጆች ቴሌቪዥን ህዳር 6 ወደ ሙሉ ስርጭቱ ከመግባቱ በፊት ከእናንተ ቀድማችሁ ነው ፕሮግራማችሁን የጀመራችሁት። ማን ትሰኛላችሁ?
የበረካ ልጆች ጊዜ።
ምን አይነት ፕሮግራም ነው የበረካ ልጆች ጊዜ?
የበረካ ልጆች ጊዜ በውስጡ የተለያዩ ፕሮግራሞችን ለምሳሌ እንደ ኢትዮጵያችን ትውውቅ የመሳሰሉትን ልጆች የሚማሩበትን ፕሮግራም የያዘ ነው።
በተጨማሪም ደግሞ በረመዳን ልዩ መሰናዶ ላይ ጣፋጭ ጠብታ፣ ታሪካችን በረመዳን የተሰኙ ፕሮግራሞችን በውስጡ ያቀፈ ፕሮግራም ነው።
ዋው ማሻአላህ፣ በልዩነት ነበረ ረመዳን የመጣችሁት ማለት ነው። ግን ረመዳን ፕሮግራም ላይ አንዳችሁ ጎላችኋል። ማን ነበር የጎደለው? ማን ነበር የጎደለው? አልፊ አንቺ ነበርሽ። ለምንድን ነው የበረካ ልጆች ጊዜ ላይ ረመዳን ላይ አልነበርሽ አንቺ?
የረመዳን ፕሮግራም ላይ የበረካ ልጆች ጊዜ ላይ ያልነበርኩበት ምክንያት ያው ወቅቱ የረመዳን ስለነበር ልጆች ደግሞ በረመዳን ወቅት ስለተከሰቱ ታሪካዊ ክስተቶች እንዲያውቁ ብዬ ትንሽ ከበረካ ልጆች ጊዜ ዞር ብዬ ነው።
ምን የሚል ፕሮግራም ይዘሽ መጣሽ?
ታሪካችን በረመዳን።
ግን ዞረሽ ዞረሽ እዛው በረካ ልጆች ጊዜ ላይ ነበርሽ፣ ማስታወቁ ላይ ነው እንጂ ወጣሽው።
አዎ።
አልከበደሽም ብቻሽን ረመዳን ላይ መስራት?
ያው መነፋፈቅም አለ። ያው በቴሌቪዥን ስለሆነ የምንገናኘው በታሪካችን በረመዳን ላይ።
በቴሌቪዥን መገናኘት ማለት ቲቪ እና ቲቪ እንደዚህ ፊት ለፊት አጋጥማችሁ ነው?
አይ እንደዛ ሳይሆን አላ እሁድ እሁድ ሁሌ እሁድ እሁድ ነው ማየት፣ በቴሌቪዥን ነው ማየት። እንደዚህ በአካል አንገናኝም ነበር። አልፎ አልፎ ነበር የምንገናኘው። አዎ።
ረመዳን። አይ ማሻአላህ። ግን በጣም ቢገርማችሁ ብዙ አስተያየት ይደርሰናል እና መንትያ ናችሁ ይሉናል። እኔ እንጃ፣ እኔ ሁሌ ስለማያችሁን መንትያ አትመስሉንም፣ ግን መንትያ ናችሁ ይባላል። ምናልባት ያላችሁ የስራ ላይ ኬሚስትሪ ይሆናል እንደዛ ያደረጋችሁ። በጣም ትናበባላችሁ። በጣም እጅግ በጣም።
አዎ ይሄንን አስተያየት ከብዙ ሰዎች የምንሰማው ነው። በጣም ብዙ ሰዎች መንታ ናችሁ ወይ ይሉናል። ምናልባት ከቅርበታችንና አሁን ከሩቅ ቦታ ሆነን ራሱ ምን አለ አይደለ የምናስበው ነገር አንድ ነው። ማለት አሁን ለምሳሌ ቅድም አዎ በቃ ልክ እንደ
እህትማማች ነው የምታስበው። መንትያ ናችሁ ብለን እናስበው። እንደውም የሆነ ነገር ሰምቻለሁ፣ አጫውቱኝ፣ ግድ የላችሁም። የሆነ ነገር ሰማሁ። እኔ ላውራው ታወሩታላችሁ። መንትያ ናችሁ ስትባሉ የሆናችሁ የሆነ ነገር አላችሁ አሉ። ይመርመርልን የአንዳችን ሰምቻለሁ። እሱን ታሪክ አጫውቱኝ። ማን ያለው? ምንድን ነው ያልሽው? አልፊያ?
ያው መንትያ ናችሁ ምናምን ብዙ ሰዎች comment ላይ ምናምን እንትን ሲባል እኔ ደግሞ ተጠራጠርኩና ዲኤንኤ ያስመርምሩን ወይ እኔ የእሷ እናት ልጅ ነኝ።
ተጠራጠርኩ ማለት እንዴ እናትሽ እንዴት ተጠራጠርሽ ወይስ የእሷ እናት ነው የተጠራጠርሽው?
እንደዚህ ሐኪም ቤት ውስጥ አንድ ላይ ተወልደን ያው የነርሶቹ ችግር ይሆናል ብዬ።
ይሄ በጣም ደስ ይላል። እና ዲኤንኤ ተመረመራችሁ ወይስ ቀረ? ለምን ተማመናችሁ? ይሄን ነገር የተውሽው ግን የእሷ እህትነት ነው ወይ ጓደኝነትን ተቀብለሽ ነው?
ያው እኔ ካለን ቅርበት አንጻር ማለት እኔና እሷ የተገናኘ ነው እዚህ የበረካ ልጆች ነው እና ደግሞ በሚገርም ሁኔታ አለ አይደል ከጓደኛም አልፎ እንደ እህትማማቾች ነው የምንሆነው እና
ከዚህ በፊት አትተዋወቁም ነው እያላችሁኝ ያላችሁ?
እዚህ የበረካ ልጆች ላይ ነው የተዋወቅ ነው።
የምትመስሉት እኮ ረጅም ዓመት የምትተዋወቁ ነው።
ያው የበረካ ልጆች ቲቪ ያው እውነት ነው አንድ አድርጎናል።
አንድ አድርጎ።
አዎ፣ እዚህ ነው ግን የተዋወቅ።
ግን ቆይ ሁለታችሁ ብቻ ናችሁ እንደዚህ የምትዋደዱት ነው ወይስ ሁላችሁም ጋር ይሄ ፍቅር አለ?
ያው ሁላችንም ጋር ነው ያለው።
ማሻአላህ። አይ ሁለታችሁ ግን የተለየ የሆነ ነገርማ አለው። እኔ ዲኤንኤ አላልኩም። ዲኤንኤ ብላለች ብላችሁ ደግሞ እንዳታስይዙኝ። ዲኤንኤ ሳይሆን የተለየ የሆነ የመናበብ እንትን አላችሁ። ግን እዚህ አሁን የጠራኋችሁ ስለ እናንተ ኬሚስትሪ ለማውራት ብቻ አይደለም። እንደምታዩት ኢድ ነው፣ ሞቅ ሸብረቅ አድርገን ፕሮግራማችንን እያስኬድን ነው። ግን ኢድ ጋር ለመድረስ ረመዳን ነበረ። ረመዳን እንዴት አለፈ? ስንት ቀን በላችሁ? ምን ነው አሳቃችሁ እንዴ? አልበላችሁም? ምን?
አይ አልበላንም። ረመዳን ሙሉን ነው የጾም ነው። እኔም እሷም ሙሉ ነው የጾም ነው።
ረመዳን ሙሉ ጾምሽ? ከመቼ ጀምሮ ነው ሙሉ መጾም የጀመርሽ?
እኔ ከ12።
ከ12 ማለት 12ኛ ክፍል ስትገቢ? 12። አሁን ስንት አመትሽ ነው? 13። አምናን የጀመርሽው ማለት ነው። ከዛ በፊት እንዴት ነበር የምትጾሚው?
ከዛ በፊት ያው daddy የማይፈቅድልኝም ነበር ትምህርት ቤት daddy። ያው ከዛ በፊት አባቴ ብዙም እንደዚህ ያለ ትምህርት ቤት ምናምን ስትጫወቺ ትወድቂያለሽ ብሎ ግማሽ ቀን ነበር የምጾመው።
ከዚህ በፊት ጾመሽ ወድቀሽ ታውቂያለሽ ነው?
አይ አይደለም።
እንዴ ምንድን ነው የሚያስቅሽ? እውነተኛ ጥያቄ እኮ ነው።
ስለሚመስለው።
በጣም ስለሚወድሽ የመጀመሪያ ልጅ ነሽ መሰለኝ። አዎ ታዲያ የመጀመሪያውም ሴት ልጅ ሆናችሁ ይንሰፈሰፋሉ አባቶች፣ በዚህ ይታወቃል። አንቺስ በስንት አመትሽ መጾም ጀመርሽ?
እኔ ያው ሙሉን መጾም የጀመርኩት ከ11 ጀምሮ ነው።
አሁን ስንት አመትሽ ነው? እኔ ግን ከ11 እና ከ12 እያላችሁ አታምታቱኝ፣ ክፍል እየመሰለኝ ነው።
11 አመት የጀመርኩ።
ከ11 አመትሽ፣ አሁን 13 ነሽ። ስለዚህ ከእሷ በአንድ አመት ቀደም ትያለሽ ማለት ነው። ከዛ በፊት እንዴት ነበር የምትጾሚው?
ከዛ በፊት ያው ከ4 አመት ጀምሮ ምናምን እናቴ ወላጆቼ ምናምን ሲጾሙ ያው ጓጓ ስለነበረ እኔም እጾማለሁ እያልኩኝ ከዛ ሲርበኝ እበላለሁ። ከዛ ከበላሁ በኋላ ጾመኛ ነኝ እንደዛ እየተባለ።
እንዴ እኔ ግን እጓጓ ነበር ስትይ ግራ አጋባሽኝ እኮ። ሰው ለመብላት ነው የሚጓጓው። አንቺ ለመጾም ነበር የምትጓጊው?
አዎ፣ ሰው ጾመኛ ነው ጾመኛ ነኝ ምናምን ሲል ያጓጉኝ ነበር።
አንቺስ እንደዛ አልጓጓሽም ወይስ መውደቅሽ ብቻ ነው የታየሽ?
እኔማ እነሱ ሲጾሙ መብላት ነበር ስራዬ።
ማለት ቆይ ቀጥታ የዛሬ 2 አመት ሙሉ መጾም እስከጀመርሽ ድረስ አትጾሚም ከነጭርሱ ነበረ ነው? አትሞክሪም ነበር ከነጭርሱ?
አይ እሱማ ሞክራለሁ ግማሽ ቀን።
ግማሽ ቀን ማለት ቆይ ቁርስ በልተሽ እስከ ምሳ ትጾሚያለሽ፣ ከዛ ምሳ በልተሽ እስከ ራት ትጾሚያለሽ ነው?
አይ አይደለም፣ ሌሊት በልቼ ከዛ እስከ 6 ሰዓት ከቻልኩ ደግሞ እስከ 9 ሰዓት ድረስ እጾም ነበር።
Wow ማሻአላህ። ግን አልጣለሽም? ባባ እንዳስበው አልወደቅሽም? ማሻአላህ። በዚህ አጋጣሚ የበረካ ልጆች ቤተሰቦች እኛ ልጆች የምንመክረው በአንድ ጊዜ ካደጉ በኋላ ጹሙ ከማለት ይልቅ በእድሜያቸው የሆነ በልክ በልኩ እየለመዱ ቢሄዱ ጥሩ ነው። ማሰብ ያለ ነው። ያው ልጆቻችን እንዳይወድቁ እንዳይታመሙ መጨነቅ እንዳለ ሆኖ ማለማመድ ግን ግድ ይለናል። ኡስታዛችሁ ባለፈው ብሎታል አይደለም? በተለይ አንቺ የነበረሽ የረመዳን ፕሮግራም ላይ አራት ርዕስ ነበሩ አይቻለሁ። እስቲ አስታውሻቸው፣ ምን አይነት ርዕሶች ነበሩ ረመዳን ላይ ያዛችሁት?
ያው የበረካ ልጆች ጊዜ ላይ አራት ርዕሶችን መርጠን ነበር። የመጀመሪያው ስለ ረመዳን ነው። ያው መግቢያውም ስለነበረ ስለ ረመዳን ትንሽ ቆይታም አድርገን ነበር። ለበረካ ልጆችም እኔም ትንሽ እውቀትም ጨብጠንበታል። በሁለተኛው ሳምንት ደግሞ ስለ ሰላት አውርተን ነበር። በሶስተኛው ሳምንት ስለ ቁርአን፣ በአራተኛው ደግሞ ስለ ሰደቃ አውርተን ነበር።
ግን ከነዚህ አሁን ከተሰሩት ፕሮግራሞች ውስጥ አልፊያም ሆነ አንቺ የተለየ ያገኛችሁት እውቀት ነበረ? ማለት አሁን ልጅ ሆነን እናውቃለን ረመዳን የሚባል ወር ጾም እንዳለ፣ ሰላት እንዳለ፣ ቁርአን እንዳለ፣ ግን የተለየ ያገኛችሁበት እውቀት አለ ይህን ፕሮግራም ስታዘጋጁ?
አዎ፣ ከታሪካችን በረመዳን ላይ ብዙ የማላውቃቸው ክስተቶች ማለት ታሪኮች ነበሩ።
ለምሳሌ እስቲ ማታውቂው የነበረ አሁን ከፕሮግራሙን ስታዘጋጂ የደረስሽበት?
የእናታችን አይሻ አላህ ንጽህናዋን ማረጋገጡ እና ደግሞ እናታችን ኸዲጃ ረዲየላሁ
ንጽህና፣ ቆይ ይቅርታ ላቋርጥሽ። ንጽህናዋን ማረጋገጡ ሲባል ስለምንድን ነው?
ማለት ዚና እንዳልሰራች።
ተጠርጥራ ነበረ ነው። Okay። ማን አረጋገጠላት? አላህ።
አላህ ለአንድ ወር ያህል ነገር ቀጥሎ ነበር በእሷ ላይ እንደዛ።
ሀሜት ነበረ። ያንን አላህ አጸዳላት። ይገርማል። ሌላስ ምን የተገረምሽበት ነበር?
ሌላ ደግሞ አቡ ጣሊብ ማለት የነቢዩ ሰለላሁ ዐለይሂ ወሰለም አጎታቸው እስልምናን ተቀብለው ነው የሞቱት ወይስ እስልምናን ተቀብለው አይደለም የሞቱት? እሱ አልተረጋገጠም ነበር። እሱን ማወቅ ያለው።
በፊት የሚመስልሽ ምን ነበረ ግን?
እኔ ሁሉም እስልምናን እንደተቀበሉ ነበር።
ሱብሃንአላህ፣ አየሽ አይደል? አንዳንድ ጊዜ የልጆች ፕሮግራምን ራሱ እናንተ ልጆች ስታዘጋጁት የሚጠቅመው ነገር ይሄ ነው። ምክንያቱም የማታውቁትን ነገር እንደ አዲስ እንድታውቁት እናንተ በገባችሁ ደግሞ ቋንቋ ለሌላው እንድታስረዱት ያደርጋልና እኔ ፕሮግራሞቻችሁን በጣም ነው የምወደው። ሚናስ ምን አዲስ ነገር ተማርሽበት?
ያው አሁን ለምሳሌ ስለ ሰደቃ ከሰራሁት ላይ ብንወስድ ስለ ሰደቃ እኔ የማስበው ፈገግታ ራሱ ሰደቃ ነው የሚል ራሱ ሰርቼ ነበርና ከዛ በፊት አላውቅም ነበረ። ያው
የሚመስልሽ በፊት ምን ነበር?
በገንዘብ ምናምን ብቻ ነበር የሚመስለኝ።
ያ መስጂድ ጁማ ስትሄዱ ምናምን ማማና ባባ ስጡ ሲሏችሁ የምትሰጡት ሳንቲም ብቻ።
አዎ፣ እሱ ብቻ ነበር የሚመስለኝ። ግን ያው የበረካ ልጆች ጊዜ ፕሮግራሙን ለማዘጋጀት መረጃዎችን ስሰበስብ ነው ያወቅኩት።
ፈገግታ ብቻ አይደለም በነገራችን ላይ ሰደቃ፣ መልካም ንግግርም ሰደቃ ነው አይደል? ስለዚህ የበረካ ልጆች እርግጠኛ ነኝ በዚህ ከቀጠላችሁ ብዙ ነገር እንደምናገኝ። አፍታ ቆይታ ውስጥ እንመለስ። ጨዋታችን በዚህ አላበቃም። ትንሽ ቆይታ አድርገን እንመለስ። ውድ የበረካ ልጆች ተመልካቾች፣ ይህ የጀነት አበቦቻችን ዛሬ የእንግዶቻችን የምታውቋቸው ሚናና አልፊያ ናቸው። ፕሮግራማችን በዚህ አላበቃም። ጥቂት ቆይታ አድርገን ኢድ ነውና ትንሽ ዘና ብለን እንመለሳለን። የትም ሳትሄዱ ቆዩ፣ ጠብቁን። በድጋሚ ዒድ ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል።
የጀነት አበቦች፣ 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 የጀነት። ኢድ ሙባረክ፣ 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 ኢድ ሙባረክ።
ተመልሰን መጥተናል። የጀነት አበቦች ላይ እንገኛለን። ልዩ የኢድ ፕሮግራማችን ላይ ነው የምንገኘው። ዛሬ ልዩ እንግዶቻችን የሆኑት የኛው አባላት ናቸው፣ ሚናና አልፊያ። በድጋሚ ኢድ ሙባረክ ብያለሁ።
ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል።
ቅድም ስለ ረመዳን እያወራን ነበር። እስቲ ወደ ዛሬው ኢዳችን እንምጣ። ከዚህ በፊት ኢድ እንዴት ነበር የምታሳልፉት? እንዴት ነበር አልፊያ የምታሳልፉት?
እኔ ኢድን ማሳልፈው የነበረው ጠዋት ስነሳ ከአባቴና ከእናቴ ጋር አንድ ላይ ከወንድሞቼ ጋር ሆነን መስጊድ እንሄዳለን። ማለት ስቴዲየም ልንሰግድ በጀማ። ከዛ በኋላ ደግሞ አክስታችን ቤት እንሄዳለን። ከዛ እንበላለን።
ያልተለመደ ነው፣ ያልተለመደ ነው። ምክንያቱም ሰው ከኢድ ሰላት በኋላ እሄዳለሁ ብሎ የሚያወራው ወይ አያቴ ቤት ነው ወይ ምናምን፣ እናንተ አክስቴ ቤት አልሽ። እንዴት አክስት ጋር ሆነ?
አይ፣ አክስታችን ቤት አያታችን ስላለች።
Okay። ታዲያ አያቴ ጋር በያ አክስታችን ቤት አያቴ ጋር እንሄዳለን ነው የሚባለው። በእንደዚህ አይነት ነው የምታሳልፊው? ሙሉ ቀን እዛ ነው የምታሳልፉት?
ከዛ በኋላ ደግሞ አጎታችን ቤት እንሄዳለን ሁላችንም ተሰባስበን።
ሌላ አያቴ የለ እንዳትይኝ ነው። ታላቅ ነው።
አጎታችን ታላቅ ነው።
ታላቅ ቤት ይሄዳል። እውነት ነው። አንቺስ እንዴት ነው ከዚህ በፊት ኢድ የምታሳልፊው?
ያው ኢድ መሆኑን ጨረቃዋ ከታየች በኋላ ያው ማታ ላይ ስለሆነ የምትታየው ልብስ ምናምን ይተኮሳል።
ይተኮሳል ማለት እንደ ጥይት?
አይ፣ በካውያ ያው ለአባቴ ጀለቢያ፣ ለእኔ ደግሞ ኢድ የተገዛልኝ ልብስ፣ ለወንድሜም እንደዛው ለኢድ የተገዛለት፣ ለማሚም እንደዛው።
እያረማችሁ ንገሩ።
እና ያው ይተኮስልንና ከዛ ያው ይሰቀላል። ከዛ ቀጥታ እኛ የምንገባው ጸጉር
እና አይን አይኑን እያየሽው ልጁን ታድሪያለሽ። በሂጃብ ሰቅለሽው አይነጋልሽም።
አዎ።
እኛ ልጅ እያለን እንደዛ ነበር የምናደርገው።
አዎ።
የኢድ ልብስ ከተገዛ አንዳንዴ ልናስቸግርም እንችል ለብሰ ነው ካልተኛም ብለሽ እንደዚህ ያው አንዳንዴ ሌሊትም ተነስተሽ ከእቃ ውስጥ አውጥተሽ ልታዩ ትችያለሽ። አላረጋችሁም እናንተ እንደዛ?
እኔ ከተገዛልኝ በኋላ እንደዚህ ቁጭ እናደርገዋለን። ከዛ ቁጭ ካረግን በኋላ ሌሊት እንቅልፍ አይወስደኝም።
እሱን
መቼ ነው የምለብሰው እያልኩ ከዛ ሌሊት እንደውም ቁጭ ብዬ አየዋለሁ።
እ?
አዎ።
ይሄ ደስ የሚል ነገር ነው። እኔም አድርጌዋለሁ። ስለዚህ እሺ ቀጥይልን ሚና።
እኔና ማሚ ጸጉራችንን መታጠብ ነው የምንገባው። ከዛ ጸጉራችን ከተታጠብን በኋላ መሰራራት እንሰራራለን። ከዛ ኧረ አይደለም፣ ተኩስ ምናምን ነው።
ሹሩባ ነው እንደ ያገር ባህል ነው ምን እንደዚህ? ኧረ ይሄ ተኩሱ ተይ ቀንሹ ተይ ርችት አደረግሽብን እኮ።
ከዛ ያው ጠዋት ተኝተን ምናምን ይነጋል፣ መንጋቱ አይቀርም። ለዛ ከዛ ከነጋ በኋላ ጠዋት ልብሳችንን መጀመሪያ ገላችንን ታጥበን ከዛ ልብሳችን ምናምን ለብስና ወደ ኢድ ሰላት እንሄዳለን።
ኢድ የት ነው የምትሰግዱት ግን ብዙውን ጊዜ? እሷ ስቴዲየም አለች።
አዎ፣ እኛም ስቴዲየም ነው የምንሰግደው።
ማሻአላህ። አይ ከእናንተ በፊት የነበሩ ሌሎችም እንግዶች ነበሩኝና አብዛኛው ስቴዲየም ቢሄድም ስቴዲየም በጣም የሚርቀው ሰው በየአካባቢው የሚሰግድም ነው። አሁን ለምሳሌ እኔ ራሴ ወጥ ላይሆን ይችላል። አብዛኛውን ጊዜ ከ90% በላይ ስቴዲየም ልሰግድ እችላለሁ። ግን እንደ ሁኔታው ጊዜ ሲረፍድ የተለያዩ ቦታ መስገጃ ቦታዎች ይኖራሉ። አሁን ያለሁበት ሰፈር ወደ አወሊያ ስለሚቀርብ አወሊያ ሊሄድ ይችላሉ። ወይ አንዳንድ መሳጅዶች የሚያሰግዱ እንዲህ ለደካሞች መሄድ ለማይችሉ ምናምን የሚሉ ቦታ ላይ ብዙ ጊዜ ሴቶች እንደዛ የሚሄድ ነገር አለ። ከስታዲየም ውጭ ሰግዳችሁ ታውቃላችሁ እናንተ?
እኔ አላውቅም።
በጭራሽ።
እኔ ግን አንድ ቀን አውቃለሁ።
የት?
አንዋር።
አንዋር መስጂድ?
አዎ።
እንዴ?
እንጃ።
አንተባተብሽኝ። እኔ አንዋር መስጂድ ሰግጄ አላውቅማ።
አንዋር መስጂድ አዎ።
ይሰገዳል? Okay፣ አይ ገጥሞኝ አያውቅም። እሺ አሁን በዘንድሮ ባለው ኢድ ከኢድ እስከ ኢድ የሚባል ልዩ የኢድ ሰላት ነበር የነበረው እና ከውጭ የመጡ ዜጎች ወይም ዲያስፖራዎች ገጥሟቸዋል? ስለ በረካ ልጆች የሰሙ ወይ በረካ ልጆችን እንዲህ ያዩ የሚሉ አስተያየት የሰጣችሁ ሰው አለ? ከዛም በፊት ሊሆን ይችላል የሰጣችሁ ሰው አለ? ውጭ የምታውቂው ሰው?
አዎ።
ፕሮግራምሽን አይቶ ምን አሉ?
ያው ይሄ የበረካ ልጆች ቲቪ የመጀመሪያው ልጆች የሚሰሩት የእስልምና ቲቪ ነው እና እኔ የተሰጠኝ አስተያየት በጣም ጥሩ ነው እና በርቱበት።
ያው እኔም ማቃቸው ሰዎች አብዛኛው ወደዚህ ሀገር መጥተዋል። እናም ያው የሰጡኝ አስተያየት በጣም ደስ የሚል ፕሮግራም ነው። ሁሉም ፕሮግራሞች በተለይ ከስማቸው ራሱ ስንነሳ ስማቸው ራሱ በጣም ደስ የሚሉ ናቸው ብለውናል። እናም ያው እዛ ውጭ ሀገር ራሱ በዩቲዩብ ያዩት ነበረ። በዚህ አጋጣሚ የበረካ ልጆች ቴሌቪዥን የራሱ የሆነ የዩቲዩብ ቻናል አለው። የበረካ ልጆች ቴሌቪዥን ይባላል። በአማርኛም በእንግሊዘኛም ጽፈውት ከዛ ያገኙታል። እናም በበረካ ልጆች ቲቪ ላይ የሚተላለፉ ማንኛውም ፕሮግራሞች በዛ ስለሚለቀቁ በዛ ማየት ይችላሉ።
አዎ፣ ይሄ ጥሩ አማራጭ ይመስለኛል። አሁን እኛ ጋር የልጅ ልጆች አሉ፣ ማሚ ጋር ይመጣሉ፣ እንሰበሰባለን፣ ልጆች የልጅ ልጆች እንሰባሰባለን እና የመጀመሪያ ጥያቄያቸው በ social media ለምን አይለቀቅም ነው። አብዛኛው ሰው አሁን ቲቪ ላይ የሚያይበትም time ኡም ላይኖረው ይችላል፣ ወይ የቁርአን ቤት ሰዓታቸው ይሆናል፣ እንዲህ እንዲህ የምንተላለፈው ነገር ይኖራል እና ይሄ social media ላይ መለቀቅ መጀመሩ ጥሩ ነው። By the way ዩቲዩብ ብቻ አይደለም ያለን፣ በሁሉም የ social media አለን እና በቅርብ ደግሞ ኢንሻአላህ በ app ም እንመጣለን። Surprise ነው ለእናንተ።
عيد مبارك، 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 عيد مبارك።
እሺ በኢድ ምን ያስደስትሻል? ማለት ከምግብ?
ክትፎ።
ክትፎ። ክትፎ ማለት ጥሬ?
አይ፣ ከዛ ከጥሬው ክትፎ ላይ ተቀንሶ ሲጠበስ።
ተመልሼ እመጣለሁ አንቺ ጋር። አንቺስ ምን ያስደስትሻል በኢድ ቀን ከምትበይው ምግብ?
እኔ እንኳን
አደራሽን ሽሮ እንዳትይኝ። በኢድ ቀን መቼም ሽሮ ብለሽ
በሌላ በ normal ቀን ሽሮ በጣም ነው የምወደው። ያው አልጫ።
አዎ፣ እሱን ስለማቅ ነው እኔም ያውም አልጫውን ማሻአላ እሱን ስለማቅ ነው በኢድ ቀን ሽሮ እንዳትይኝ ያልኩሽ።
በኢድ ቀን ግን የምወደው አብዛኛውን ጊዜ አክስቴ ጋር ስለሆነ የማሳልፈው ያው
እንዴ እናንተ ልጆች ምንድን ነው እውነትም መንታ ናችሁ እንዴ? አክስት ቤት ውጡ እንጂ ከአክስት ቤት፣ አክስት ቤት አላችሁ። ማሻአላ ጥሩ ጥሩ አክስት አላችሁ ማለት ነው። ምንድን ነው የምትበይው?
በጣም የሚጣፍጥ የምትሰራው ሩዝ አለ።
ሩዝ እሱን እወዳለሁ።
ምን አይነት ሩዝ ቢሆን ነው? በኋላ ስንወጣ recipe ውን ትሰጪኝ። አዎ፣ በዛ አክስትሽን ታገናኝኛለሽ።
ኧረ እኛ ቤት እጋብዝሻለሁ፣ ችግር የለም።
ማሻአላህ። ለማንኛውም ግን የኢድ ቀን የምወደው ሩዝ ነው፣ ክትፎ ነው አላችሁ። ክትፎ እንዴት ይሰራል ብለን ብንጠይቅ አሁን መልሳላችሁ? ታውቁታላችሁ ነው ወይስ ቤት አይደለም ሰው ጋር ሄዳችሁ ስለምትሰሩ አሰራሩን በደንብ ገና አልለመዳችሁትም?
ያው እኔ ክትፎ ብዙም እንዴት እንደሚሰራ አላውቀውም፣ ማለት ሙያውም የለኝም። አክስቴ ስለምትሰራ የተሰራው ነው መብላት ስሬ። ግን አላ እንደዚህ እንደ ክትፎ ነገር ሆኖ እንደዚህ ለልጆች ተጠብሶ ምናምን የሚሰጠው እሱን ትንሽ ብቻ ነው የማውቀው።
እኮ እንዴት እንደሚሰራ ማለት ነው። እቤት ውስጥ ምን ስራ ትሰራላችሁ? ሁለታችሁ ትሰራላችሁ? እድሜያችሁ ነው ብዬ ነው። በምን በምን ታግዛላችሁ?
እኔ አሁን ለምሳሌ እናቴ እንዳይደክማት ቤቱን በማጽዳት፣ እህቶቼን ምግብ በመመገብ።
ስንት እህት አለሽ?
ሁለት።
ባንቺ ነው የወጡት? ማለቴ እንዳንቺ አሁን እንደዚህ በ full confidence ያወራሉ። እንደዚህ አይነት ነገር እንትን ትያቸዋለሽ፣ አንቺም ታበረታቸዋለሽ።
በተለይ ትንሿ በጣም እንትን ናት።
ማሻአላህ ደስ ይላል በጣም። አንቺስ ምን ታግዣለሽ?
ያው እኔ ቤት ውስጥ የማግዘው ያው ቤት በማጽዳት፣ አልፎ አልፎ ደግሞ ማሚ ከስራ ምናምን ስትመጣ ያው ምግብ የተዘጋጀ ምግብ ታዘጋጅልናለች። ከዛ ያው በማሟሞቅ፣ ከዛ ወንድሜን በመንከባከብ።
ሙያሽን እየደበቅሽ ነው። እኔ ኬክ በጣም ጎበዝ ነሽ ሲባል ሰምቻለሁ። ውሸት ነው?
አይደለም።
አንቺም ገጥሞሻል? ያቺን ነገር ሰምቻለሁ። ኬክ ጎበዝ ናት?
አይ እሷ።
እሷ ጎበዝ ናት። እንዴት እስካሁን ታዲያ ይሄን ያህል እህቴ እያልሽ አልተማርሽም? ኬክ ጎበዝ ነሽ? በምን የተነሳ እንደዛ ኬክ ምናምን ውስጥ ገባሽ? Hobby ሽ ነው ማብሰል?
አረ ቅድም እንደተናገርኩት አክስቴ ነች ያለማመደች።
አክስትሽ እንትን ላይ ጎበዝ ሼፍ ናት ነው ወይስ በልምድ?
ከአረብ ሀገር እንትን እዛ ተምራለች። አረብ ሀገር ተምራ ነው፣ ሰርተፍኬት አላት።
ማሻአላህ። አይ እኔ ለምን መሰለሽ አትሳቁ እንጂ እንዴ፣ እኔ አሁን በረካ ኪችን የተሸኘ show አለኝ አይደል? እስካሁን ጭማቂ ላይ ነው ያለሁት። እዚህ ከጭማቂ ወጣ ማለት ከጀመርኩ experience share እናደርጋለን ብዬ ነው። ለወደፊት ኢንሻአላህ አብረን እንሰራለን ብዬ ተስፋ አደርጋለሁ። እርሶም ያው ክትፎዋን እንዳይረሱኝ። እኔ በጣም የክትፎ አድናቂ ነኝ በጣም።
ተመሳሳይ ነሽ ከእኔ።
ግን ጥሬ አልበላም።
አዎ እኔም አልበላም። ሆድ ያማል።
አዎ በጣም ሆድ ያማል። ግን ሆድ የሚያምበት ምክንያት አለ ነገር አለ። እሱን በ kitchen show ላይ እዚህ ላይ አይደለም የምናወራው። ትንሽ ቆይታ አድርገን እንመለስ። ካፍታ ቆይታ ብንመለስ ጥሩ ነው። ምን ትላላችሁ? እናንተም ጾም ከርማችኋል፣ ዘና ፈታ እያላችሁ cookies ም ምንም እየያዛችሁ። ውድ የበረካ ልጆች የጀነት አበቦች ፕሮግራማችን አላበቃም። ካፍታ ቆይታ በኋላ ተመልሰን እንመጣለን። ዒድ ሙባረክ በድጋሚ።
ኢድ ሙባረክ፣ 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 ኢድ ሙባረክ።
የጀነት አበቦች ፕሮግራማችን ተመልሶ መጥቷል። ኢድ ላይ እንገኛለን። ዛሬ ደግሞ ኢድ የመሳሰሉ ልጆቻችን ጋር ነን። ቆይታችን አላበቃም። ከእነሱ ጋር አብረን እንቆይ። በነገራችን ላይ ኢድን ስናወራ እኮ ረመዳን እንዴት እንዳለፈ ሳንነጋገር ቀረን። ረመዳናችሁ እንዴት ነበረ? እንዴት አሳለፋችሁት? በምን አይነት መልኩ?
ረመዳን እኔ ያሳለፍኩት በጣም በጥሩ ሁኔታ ነበር። ማለት ሳልበላ ምግብ ምናምን 30ውንም ቀን ጾም ያለው እና ደግሞ ከመሀሉ ደግሞ ቁርአንም እየቀራው ሰላቴንም እየሰገድኩ ነበር።
ያው እኔም በተለያዩ ሰደቃ እየሰጠሁኝ፣ ያው በስቲግፋር፣ በቁርአን፣ በሰላት፣ ወላጆቼን በማገዝ።
ማሻአላህ አላህ ይቀበላችሁ። በርትታችሁልናል፣ ምትክ አግኝተናል። ማሻአላህ። በነገራችን ላይ ግን ረመዳን ላይ የገጠማችሁ ነገር ነበር? ተራዊ ትወጡ ነበር? ተራዊ ላይ ብዙ ገጠመኞች ስላሉ ነው። እኔ በጣም ብዙ ገጠመኞች አሉኝ ከልጅነቴ ጀምሮ መስጂድ ውስጥ የማያቸው ማለት ነው። እናንተ በዚህ በተራዊ በወጣችሁበት ወጣችሁ ነበር? ተራዊ ወጥተሽ ነበር? የገጠማችሁ ገጠመኝ አለ?
ያው አዎ የገጠመን ገጠመኝ አለ። አሁን ለምሳሌ ተራዊህ ሲሰገድ እንግዲህ ረጅም ቁርአን የሚቀራበት ሰዓት አለና እግሬ እንዲህ እየተንቀጠቀጠ ማሚ እናቴ ቁጭ በይ ታይ ቁጭ በይ እያለችኝ እምቢ ብያት ከዛ በኋላ የሆነ ሰዓት ላይ አቃተኝ ማለት ነው። እንዲህ ብዬ ነበር ሰግድ፣ እንዲህ ብዬ ነበር ሰግድ።
ይሄ ሁሉ ለኢባዳ ከነበረሽ ፍቅር ነው ማለት ነው። አንቺስ የገጠመሽ ነገር አለ?
እኔ ደግሞ የገጠመኝ ነገር ብዙም ባይሆን አሁን የመጀመሪያው የረመዳን ቀን ካጎቴ ጋር ነበር የወጣ ነው። እኔ፣ አጎቴ፣ ወንድሜና የአጎታችን ልጅ። ከዛ ወጥተን እናንተ እንዳይደክማችሁ ሶስት ተራዊ ሰግደን እንወጣለን ተባለን። ከዛ እሺ ብለን እየሰገድን እየሰገድን እኔ ብዙ ጊዜ ተራዊ አላበዛም ነበር አምናም
አትወጪም ነበረ ብዙም። Okay፣ የመጀመሪያሽ ሆነ ማለት ነው። በደንብ በግላጭ ያገኘሽ ሆነሽ።
ከዛ የመጀመሪያ ነበር፣ ሴቶቹ ከላይ ከወንዶቹ ከታች ነበር።
መስጂዱ እንደዛ ነው። የት መስጂድ ነው? ቄራ ነው። አዎ፣ ቄራ ሰላም መስጂድ።
ከዛ እዛ ካጎቴ ልጅ ጋር እየሰገድን አጎቴ ሶስት ተራዊ ነበር ሰገዱ ያለን። ከዛ እኔ ደግሞ አለ አይደል እንደ ዙሁር እንደ አስር አራት አራት መስሎኝ ከዛ በኋላ ስድስት ስድስት ሰግጄ ለካ እሱ ለካ ውጪ ወጥቶ እየጠበቀን ነበር። ከዛ ተናደ
23ቱ አንቺ 12 ስትሰግጂ እሱ ደጅ ቆመ ማለት ነው። ተናደደብኝ።
አዎ።
እና ከዛ በኋላ ግን ተራዊ ወጣሽ ወይስ ተከለከልሽ?
ከዛ አልወጣሁም።
በጣም ደስ ይላል። እኔ አሁን የልጅነት ጊዜ ላይ ብዙ ነገር ይገጥመናል። Actually ብዙ አይነት ሰው ይገጥማቸዋል። ለምሳሌ ቤት በጣም ደክሞ የመጣ ሰው ሰላት ይቆምና ከሩኩ በፊት ሌላ ሩኩ ልታዩ ትችላላችሁ። አባባሌ ከገባችሁ ሰላት ተቆሞ እንደዚህ እንቅልፍ የሚወስደው ሰው ይገጥማቸዋል። እና አንዴ በጣም ማስታውሰው እንደናንተ ልጅ ሆኜ ነው። አወል ሰልፍ መስገድ በጣም እወድ ነበረ ልጅ ሆኜ። አሁንም ቢሆን ፊት መስመር መሰለፍ በጣም ነው የምወደው አጅርም ስላለው። እና አወል ሰልፍ እንደዚህ እየሰገድን ደበን ያለ እንቅልፍ ወስዷታል። ከሴትየዋ ጋር እንትን ልትል ነው የመጣችሁ፣ ልታግዛቸው መታ ነው። በእናንተ እድሜ ያለች ጩጬ ናት። እና እየተሰገደ እያለ ለካ በቁማ እንቅልፍ ወስዷታል አጠገባችን። ምን ትስቃላችሁ? በስራ በጣም ስለደከማት ነው፣ የቤት ኻዲም ናት። እና የሆነ ሰዓት ላይ እየተሰገደ በቁማ ድርግም ብላ ስትወድቅ የእሷ አይደለም የሚገርመው፣ የእሷ ድካም ነው። እዛ አወል ሰልፍ ላይ ያለ ሰው በሙሉ ወደኋላ በተን አለና እንደገና ሰፈኑ ሲያክ ተመልሶ ወደፊት ለፊት። እና ብዙ ገጠመኞች ይገጥማሉ። ተራዊ ስትሄዱ ግን እንዲህ አይነት ለመሳቅ ሳይሆን ለኢባዳ ነው የሚሄድ። አላኩልሃል የነበረን ቆይታ በጣም ደስ ይል ነበረ። ስለመጣችሁ በጣም ነው የማመሰግነው። ግን ከመሰነባበታችን በፊት የምታመሰግኑት እንዲሁም ደግሞ ኢድ ሙባረክ ማለት የምትፈልጉት ሰው ካለ መድረኩ የእናንተ ነው ማለት ትችላላችሁ። አልፊያ መጀመር ትችላለሽ ለምትፈልጊው ሰው።
እኔ በዚህ አጋጣሚ ለሁሉም ለመላው እዚህ ሀገር ውስጥ ላሉ የእስልምና ተከታዮች ሁሉ ኢድ ሙባረክ እላለሁ። በመቀጠል ደግሞ ለዚህ ቀን ላደረሰኝ አላህ ሱብሓነሁ ወተዓላ ከልብ አድርጌ አመሰግናለሁ። በመቀጠል ደግሞ ለእናትና ለአባቴ አመሰግናቸዋለሁ እና ደግሞ ለሁሉም ላክስቶቼም ላጎቶቼም ለሁሉም ሰው ኢድ ሙባረክ።
አይ እንደዚህ ካልሽ እኮ ለመላው ሙስሊም ሙስሊማት ብትይ ይሻላል። እንዲህ በመቀጠል በመቀጠል እያልሽ ጨርሽ፣ ግድ የለም መብትሽ ነው። ጨርሰሻል? ማሻአላህ። እሺ።
ያው ማመስገን የምፈልገው አካል ያው በአጠቃላይ ቤተሰቦቼን በተለይም ደግሞ ወላጆቼን ማመስገን እፈልጋለሁ። በመቀጠል ደግሞ ለአክስቶቼ ለአዚዛ ኑሩና ለፋጡማ ኑሩ በተለይም ደግሞ ለአያቴ እጅግ አድርጌ አመሰግናለሁ። በቀጣይ ደግሞ ያው ኢድ ሙባረክ ማለት የምፈልገው ለመላው የእስልምና እምነት ተከታዮች ነው። ለመላው ዓለም የእስልምና እምነት ተከታዮች ነው።
እኔም ለእናንተ ዒድ ሙባረክ ብያለሁ። ተቀበለ ላሁ ሚና ወሚንኩም ሳሊሐል ዐመል። ለእናንተ ሁልጊዜም አላህ ዒድ የሚመል እንደ ስሙ ዓድ ሆኖ ተመላላሽ ሆኖ እናንተ ላይ እንዲሄድ እንዲሁም ፍሬያማ እንድትሆኙ መልካም ምኞቴ ነው። በዚህ አጋጣሚ በጣም አደንቃችኋለሁ። በነገራችን ላይ ፈርሚልኝ እንዳትኝ ፈርምልሽ እንዳትኝ። እንግዲህ የበረካ ልጆች እስካሁን የነበረን ቆይታ ይሄን ይመስል ነበር። በዚህ ውድና ልዩ የኢድ ቀን ላይ መልካም የሆነን ምኞትን እየተለዋወጥን በደስታ እንድናሳልፍ እጋብዛችኋለሁ። ከኔ ጋር የነበረው ቆይታ በዚህ አበቃ። የጀነት አበቦች በመደበኛ ፕሮግራም እስኪመለስ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ዒድ ሙባረክ። መልካም ኢድ ለመላው ዓለም ሙስሊሞች ተመኝተናል።
የጀነት አበቦች፣ የጀነት።